እንደምን አደረሳችሁ። ዛሬ ብዙ ሰው ሲመጣ ልቤ ምን አሰበ? አንገባም ይመስላል። ወደ 2014 አንገባም፣ እዚሁ ለመቅረት ይመስላል። ሁል ጊዜ አዲስ ዓመት ነው። እያንዳንዷ ቀን አዲስ ስጦታ ነች። ዛሬ እዚህ ጋር ከሶስት ልጆቼ ጋር ተገኝቻለሁ። ቁልጭ የምትባል ልጅም አለች። ከእነሱ ጋር ትንሽ አንዳንድ ነገር share እናደርጋለን። እዚህ ጋር ተሸክሜ የወጣሁት እንደው በሰበብ አመት ሲቀየር እኛ ዝም ብሎ እድሜያችን ከፍ እንዳይል በየአመቱ አመታችንን፣ በየወሩ ወራችንን፣ በየሳምንቱ ሳምንታችንን፣ በየቀኑ ቀናችንን ፕሮግራም ማድረግ አለብን፣ ማቀድ አለብን። ያላቀድነውን ቀን፣ ወር፣ ሳምንት፣ አመት መኖር ማለት ሳያነጣጥሩ እንደመተኮስ ነው። ሳያነጣጥር የሚተኩስ ሰው ደግሞ አይስትም፣ ይመታል። እግሩንም ሊሆን ይችላል፣ ልቡንም ሊመታ ይችላል፣ ወንድሙንም ሊመታ ይችላል። ስለዚህ የት አለ ማነጣጠራችን? የት አለ ዓላማችን? የ2014 ዓመተ ምህረቴ እንደ ሌሎቹ ጊዜያቶች እቅድ አውጥቼበታለሁ። አንደኛ goal board አለኝ። Goal board ኤን አልያዝኩትም አሁን። አመቱ ሙሉ አጠገቤ ይይዛቸዋለሁ። ጠዋትም ስወጣ፣ ቀንም፣ ሰርግም ሲሄድ፣ ለቅሶም ሲሄድ። ምክንያቱም ሰው አላማ ከሌለው ለቅሶ ለምን ይሄዳል? ማለት ምን ማለት ነው? አኗኗሪ ነው ማለት ነው። ሰርግስ ለምን ይሄዳል? በዓልስ ራሱ ለምን ያከብራል? ቡና ቁርስስ ለምን ይበላል? እየበላ ለምን ይበላል? እንደውም አላማቸው የ2014 የ goal board የሌላችሁ ሰዎች ምሳ እንዳትበሉ። ለምን እንፈጃታለን ምድሪቷን? ቢያንስ አንድ ምሳ ብናስተርፍላት እኮ ረሃብ ይጠፋል። ስለዚህ የ2014 ግልጽ መሻታችን ጥያቄ proposal እኮ ለፈጣሪ መጪው ዓመት 2014 already ገብቷል። እኔ በትልቁ የምነግራችሁ ነገር የመንቃት ዓመት ይሁን። ብዙዎቻችን ያወቀን እየመሰለን አይናችንን ጨፍነን ነው እየኖርን ያለ ነው። ለነገሩ የማያውቁት ሀገር አይናፍቅም። የማያውቁት ሀገር እንዴ ያላየሁት ሀገር አለ እንዴ? ጋምቤላ ሄጃለሁ፣ አፋር ሄጃለሁ፣ ትግራይ ሄጃለሁ፣ ደቡብ ሄጃለሁ። ብዙ ሰው ይሄ ነው የማያውቁት ሀገር የምላችሁ። አሁን ባለን ሀሳብ፣ አሁን ባለን body ውስጥ ሆነ consciousness ኣችን ቢጨምር አሁን ካየነው በላይ ፍቅር አለ። አሁን ካየነው በላይ ሰላም አለ። አሁን ካየነው በላይ ችሎታ አለ። እንደው ነገራችን ሁሉ በጭንቅላት እየተመራ ሰው ከሰው ጋር እየተጠፋፋ የመጣበት ዋነኛው ምክንያት አለመንቃት ብቻ ነው እንጂ ፍቅርን conscious ብንሆን ማን ጦር መሳሪያ ያስፈልገዋል? ፍቅርን ብቻ። እኔ የምፈልግ ሆነ ምን ዋጋ አለው እንትን አይፈልግም አትበሉ። የአንድ ሰው መንቃት የብዙ ሰዎችን መንቃት ይፈጥራል። ስለዚህ ምን እናድርግ? ከተኛንበት እንንቃ። ለመንቃት ግን የትም አይኬድም። ደስ የሚለው ወደ ውጭ አይኬድም። ግልጽ ነው። ሰው ጋር አይኬድም። ለመንቃት ወዴት መግባት ነው? ወደ ውስጥ ራስን ማዳመጥ። በቀን ውስጥ አምስት አምስት ደቂቃ ማሰብ፣ ማየት፣ መስማት፣ ማሽተት፣ መዳሰስ እና 5 ደቂቃ እንዴት ለሚለው በመሞከር እንጀምር። ያው ብዙ ጊዜ ሰው ከራስ ጋር ሁን ሲባል ባብድስ እና አሁን ጤነኛ ነህ ማለት ነው። ይሄ ሁሉ ዘመን ተቆጥሮ ገና ቤትና መጠለያ ያላሟላ ሰው እና ጤነኛ ነህ ማለት ነው። እብደትም ያኛው ከሆነ አበድ እያለ እንመለሳለን። እንደዚህ ለመሆን ይጠፋባችኋል። አሁን ያለንበት ሁኔታ ይጠፋብናል። ሞከር አድርገን እንመለሳለን። እንደየእምነታችን ደግሞ ወይ ቢስሚላህ ብለን ወይ በስመ አብ ብለን እንጀምር። ምንም ነገር አይደለም። ብዙዎቻችን ጸሎት እንኳን ስናደርግ ከፈጣሪ ጋር አይደለም። ጸሎት እንኳን ስናደርግ ብዙ ጉዳይ አለን አይደለም። ጸሎት ስታደርጉ ታውቃላችሁ የት የት እንደሚሄድ ሀሳባችን። በ dot com አይደል እንዲያቆመ ነው የምንቀጥለው። ወደዛ ስንት ያቋረጥነው ጸሎት አለ ከራሳችን ጋር። ስንት ደቂቃ? 5 ደቂቃ ሲባዛ በ365 የሆነች ነገር ይፈጥራል። አንድ ዓመት ለውጥ ይኖራል። Trust me፣ ሀገር ዓለም ትለውጣላችሁ።
ውስጣችን ያለው power ያን ያክል ነው። ከህሊና በላይ ማንነት አለ። ያንን ለማድረግ ግን መፈለግ ያስፈልጋል። ስለዚህ 2014 አሁንም ማውራችሁ ስለ መንቃት፣ ነቅተን ካሳለፍ 2014 የመንቃት ዓመት ይሆናል። ሰው አይ ዘንድሮማ ምን ተስፋ አለን? ኧረ ተው፣ ፈጣሪ ይችላል። ድጋሚ አምኩቶ ሊሰራ ይችላል። ይሆናል ብለን የማናስባቸው ነገሮች ሲሆኑ ካየን አሁንም ደግሞ አይቻልም ብለን የምናስባቸው ነገሮች ይቻላሉ ማለት ነው። በማን እጅ? በፈጣሪ እጅ። የኔ ኃላፊነት ታዲያ ምንድን ነው? የኔ ኃላፊነት ሁል ጊዜ በመንቃት ውስጥ መሆን። ይቻላል ወይ? አዎ። የኔን እጅ እግር ፈጣሪ እንዲጠቀም አንድ የነቃ ሰው አለቀ። አንድ ዓለም ይቀይራል። አንድ ዓለም ይቀይራል። ስለዚህ 2014ም ያልፋል። የዛሬ ዓመት በዚህ ሰዓት እዚህ ጋር ስንገናኝ የኔ መሻት ኢትዮጵያ ውስጥ ተአምር በሚባል መልኩ ሰላም ሰፍኖ ስንተያይ ሰውን ብቻ የምናይ ሰዎች፣ ውበቱን፣ መልካምነቱን፣ ደግነቱን፣ አስፈላጊነቱን ዝቅ ብለን አንዳችን አንዳችንን የምናገለግል፣ ዓለም ዞር ብሎ ይቺ ሀገር ማናት ብሎ የሚያየን፣ ለሌሎች ጠረናችን የሚያስታውቅ፣ በ material ራሳችንና ሰውን የምንለካ፣ በኢኮኖሚ ሀገርን የምንለካ ሳይሆን ባለን ፍቅር ልክ፣ ባለን ሰላም ልክ፣ ባለን አገልግሎት ልክ፣ ባለን መንቃት ልክ ራሳችንን የምንለካ፣ ሰውን በራሳችን ሚዛን ብቻ ሳይሆን በፍቅር ሚዛን ብቻ የምናይ የምንሆንባትን ኢትዮጵያ ዓለምን ልቤ ይፈልጋል። መፈለጌ ይሄ ነው። የማይፈልግ ሰው የለም። ነገር ግን please ህሊናችን በነገረን ውሸት ውስጥ ተዘፍቀን እሱ እውነት እንደሆነ አንኑር። ግዴላችሁ ልንንቃ። እኔና እናንተ እኮ እዚህ ጋር አለን እንጂ በእያንዳንዱ ቀን በእያንዳንዱ ሃይማኖት ውስጥ ዝቅ ብለው ስለ ሀገራችን የሚያለቅሱ ሰዎች አሉ። ከአንጀታቸው እነሱም እኮ ይሰማሉ። እኛ ጸሎት እናደርግ የለ በ dot com እሷም ተሰምታ የለ እነሱም እኮ ይሰማሉ። ምንድነው ብቻችንን እንደሆነ የምናስበው? ስለዚህ ጡንቻችን ይቅርብን፣ እሺ ይቅርብን። ምናችን ይሻለናል? ሰላማችን ይሻል። እዚህ ጋር እኮ ሁልጊዜ እኔ ሰላም ነኝ፣ እኔ ፍቅር ነኝ፣ እኔ ደስታ ነኝ የምንለው እኮ ይህን vibration እኮ እየለቀቅን ነው። ግልጽ ነው። እኔ ሰላም ነኝ ስትሉ ግን ሰላም እየተሰማን መሆን አለበት እንጂ ቅድም ፌስቡክ ላይ ካየሁት አኳያ እንኳን ይሄ የለም እያልን ከሆነ እያከረር ነው ዙሩ። Please ፈጣሪ ይችላል፣ ያሸንፋል። እዚህ ድረስ አድርሶናል። ገና ደግሞ ከፍ ያለ ቀና ብለን እንድንሄድ፣ እንድንኮራ አይደለም፣ እንድንኮራ አይደለም፣ ተመችቶን እንድንኖር፣ ተመችቶን እንድንኖር፣ በመንቃት ውስጥ እንድንኖር፣ በፍቅር ልክ እንድንኖር ዝግጁ ነው። ሁሌ የቀረበ ነው ማዕድ። ዛሬ እዚህ የሚሰማንን ስሜት ሁል ጊዜ በውስጣችን ለማቆየት እንፍቀድ። ከማንም ጋር አንወዳደር፣ ከማንም ጋር አንፎካከር። በፉክክር ማሸነፍም መሸነፍም ቢኖር ብናሸንፍ የሰው ልጅ እናሸንፋለን፣ ብንሸነፍ የሰው ልጅ ይሸንፋል። ምንም ማሸነፍ የለውም በዛ ውስጥ። በመተባበር ግን መውደቅ የለም፣ እንደጋገፋለን። በእኔ ድካም እሱ ይደግፈኛል፣ በእሱ ድካም እኔ እደግፈዋለሁ። አለቀ። አንድነታችን ያስፈልገናል። የማወራችሁ ስለ ሀገር አይደለም፣ ሰው ስለመሆን፣ በፈጣሪ ፊት ቀና ስለማለት ነው። 2014 ይህንን ያድርግልን እላለሁ። ስላዳመጣችሁኝ እጅግ በጣም አመሰግናለሁ።